የሀገሪቱ ጠቅላይ ሚኒስትር በየጊዜው በሕዝብ ተወካዮች ምክር ቤት እየቀረቡ ከሕዝብ እንደራሴያን ለሚቀርብላቸው ሀገራዊ ጉዳዮች ጥያቄዎች ዙሪያ ምላሽ ይሰጣሉ። በዚህም መሰረት በ13ኛው መደበኛ ጉባኤ ላይ የተገኙ ጠቅላይ ሚኒስትር ዶክተር አብይ አህመድ በሀገሪቱ ወቅታዊ የሰላም፣ የልማትና የመልካም አስተዳደር ጉዳዮች ዙሪያ ለቀረበላቸው ጥያቄ ተገቢውን ምላሽ ሰጥተዋል። በአርባ ምንጭ ዩኒቨርሲቲ የታሪክና ቅርስ አስተዳደር ትምህርት ክፍል መምህር የሆኑት አቶ ካሱ ጠሚሶና የአርባ ምንጭ ዩኒቨርሲቲ የታሪክ ረዳት ፕሮፌሰርና ተመራማሪ የሆኑት ዶክተር ሰይድ አህመድ ከጣቢያችን ጋር በነበራቸው ቆይታም ጠቅላይ ሚኒስትሩ ከምክር ቤቱ ለቀረበላቸው ጥያቄዎች በሚገባ ምላሽ መስጠታቸውን ተናግረዋል። በይበልጥ የዲሞክራሲና የፍትህ ስርዓቱን አደጋ ላይ የሚጥሉ አካላትን በሚመለከት የሰጡት ምላሽ ተገቢና ተጨባጭ እውነታ ያለው መሆኑንም ተናግረዋል።
ላለፉት 3 አስርተ ዓመታት የነበረው መንግስት ይሄን አድርግ ሲል ነበር፣ ትእዛዝ ነበር ሲፈጽሙ የነበሩት። አሁን ከዛ እጁን አንስቷል የአሁኑ መንግስት። ከዛ እጁን ሲያወጣ ደግሞ ዳኞቻችን ያሉበትን ሁኔታ እናያለን፣ አቃቢያነ ሕግ እየሰሩ ያሉትን እናያለን። እና በአጠቃላይ ስናየው እንዲያውም የኛ የሀገራችን ሰው ሲተርት ብር ያለው ፍርድን ፍትህን ወሰዳት ነው የሚባለው። እና እውነትን ወይም ፍርድ ቤት ተከራክሮ ሳይሆን ይህንን አይነት አካሄድ ስላለ ያለም የማይደበቅ ሀቅ ስለሆነ ቢሉ አይደንቅም። ግን እነኚህ አካላት እንዲህ እስኪባሉ መጠበቅ ነበረባቸው ነው ወይ ነው ጥያቄ።
ፍትህ ደግሞ በገንዘብ መገዛት ወይም መሸጥ የለበትም በአንድ ሀገር ውስጥ። ምክንያቱም ዳኛውም እንደኛ ሰው ነው፣ እንደኛ ኢትዮጵያዊ ነው። ፍትህ ይዳኘዋል፣ ህግ ይዳኘዋል። በሌላ ቀን ተጠያቂ ሆኖ የሚቀርብበት ሁኔታ ሊፈጠር ይችላል። ይሄ ደግሞ አይነት አሰራር መዘርጋት መቻል፣ የፍትህ አካላት የሚጠይቃቸው ህግ ሊኖር ይገባል።
የፌዴራሉ መንግስት ከአሸባሪው ህወሓት ጋር ቢደራደር የትግራይን ጨምሮም የኢትዮጵያ ሕዝብ በሚያጣውና በሚያገኘው ጥቅም ላይ ምሁራኑ አስተያየታቸውን ለግሰዋል።
የምንደራደርበት ርዕስ ነው ዋናው ጉዳይ። ከዛ በኋላ ደግሞ ኢትዮጵያና ኢትዮጵያውያን የሚያገኙት benefit ምንድን ነው? Advantage ኡ ለማን ነው የሚሄደው? ምናልባት እንግዲህ ህወሓት ለ27 ዓመት ሙሉ ጥሩ አድርገን ተመልክተነዋል። በዘር አቋም ላይ፣ ጠባብነት ላይ፣ ዘረኝነት ላይ የተመሰረቱ ፖሊሲዎችን completely እኔ መሰረዝ አለበት ብዬ ነው የማስበው። ይሄን ካደረገ ከኢትዮጵያውያን ጋር አብሮ የማይኖርበት ምክንያት የለም። ምክንያቱም የትግራይ ህዝብ እኮ የኢትዮጵያ ህዝብ ነው፣ አይደለም የትግራይን ህዝብ። እኛ ዛሬ እኮ የኤርትራውያንንም እኮ እንደ ኢትዮጵያውያን ወንድሞቻችንና እህቶቻችን እኮ ነው የምንቆጥረው።
ሰላም ለማምጣት ብዙ ስራ መስራት እንዳለበት፣ ይህንንም መንግስት በሆደ ሰፊነት ብዙ ስራ እየሰራ እንዳለ፣ ነገር ግን እሳቸው ያሰመሩበት ምንድነው፣ ህዝብ የማያውቀው ድርድር እንዳልተካሄደ፣ ነገር ግን ለህዝብ ሰላም የሚያመጣ እስከሆነ ድረስ ይሄንንም አማራጭ መከተሉ እንደ አማራጭ መያዙ እንደ ሀገር ጠቃሚነቱንና ጎጂ ያብራሩበት ሁኔታ ነው። እና ያለውን በድርድር መፈታት ከቻለ it's okay፣ ጥሩ ነው። ግን ይፈታል ነው ጥያቄው። ከማን ጋርስ ነው የምትደራደረው? ስለዚህ እዛ ጋር ብዙ ያልተመለሱ ጥያቄዎች አሉ።
የሀገሪቱን የኑሮ ግሽበት ለመቋቋም ታልመው የተመሰረቱ የሰንበት ገበያዎች ለኑሮ ውድነቱ መፍትሄ አለመሆናቸውን የጠቀሱት ምሁራኑም ጠቅላይ ሚኒስተሩ የተሰሩ ናቸው ካሏቸው ተግባራት የላቀ ስራ እንደሚሻም አውስተዋል።